ብፁዓን አንትሙ እለ በእንተ ጽድቅ ተሐሙ።
መምህር አካለ ወልድ ከ1824 እስከ 1912። አፈር መልሱ እንጂ ድንጋይ ለምናችሁ፣ የቀለም ቀንድ ነው ትሰብሩታላችሁ። መምህር አካለ ወልድ ቄሱ የት ደረሱ? ጎንደር ወረዱ ወይ ስልጣን ሊመልሱ? እስቲ ሰፌድ ስጡኝ አፈሩን ላንፍሰው፣ ያንን ሁሉ ቀለም ወዴት አፈሰሰው? በንግሥት ዘውዲቱ ዘመነ መንግሥት ነው። በወቅቱ አልጋ ወራሽ የነበሩት ልዑል ራስ ተፈሪ መኮንን በተገኙበት በቅድስት ሥላሴ ቤተ ክርስቲያን የሐዘን ውሎ የተደረገው። ውሎውን ያስዋሉት አለቃ እስጢፋኖስ የተባሉ ወንድማቸው ሲሆኑ፣ በወቅቱ የአዲስ አበባ አድባራት አለቆች ካህናት ሁሉ በእኒህ ታላቅ የቤተ ክርስቲያን ሊቅና መምህር የሐዘን ውሎ ላይ ተገኝተዋል። ሊቀ ሊቃውንት አካለ ወልድ ታላቁ መምህር የቀለም ቀንድ ይባሉ ነበር። ከላይ የዚህ ጽሑፍ መንደርደሪያ ሆኖ የተጠቀሰው ግጥም በውሎ ላይ በለቅሶ ታጅበው ከቀረቡት እጅግ ብዙ ግጥሞች ተቆንጥሮ ከወንድማቸው የልጅ ልጅ ከወይዘሮ ትርሴት ትውስታ የተገኘ ነው። መምህር አካለ ወልድ የቀለም ቀንድን ከእሳቸው ዘንድ የተማሩ ታላላቅ የቤተ ክርስቲያን ሊቃውንትና በቅርበት የሚያውቋቸው ሁሉ ዕውቀታቸው ምሉ በኩለሄ ነበር ይላሉ። በዚህም የተደነቁና የተከበሩ እስከ ዛሬም በቤተ ክርስቲያንም ሆነ በትውልድ ዘንድ ሲታወሱ የሚኖሩ ታላቅ መምህር ናቸው። በዕውቀታቸው ስፋት፣ በምስጢራቸው ርቀት፣ በጥበባቸው ምልአት፣ በአስተሳሰባቸው ምጥቀት፣ በበሳል አስተያየታቸውና ምክራቸው ያደነቋቸው አፄ ቴዎድሮስ ይማሯል እንደ አካልዬ፣ ይዋጓል እንደ ገብርዬ ብለውላቸዋል። ይኸው አባባላቸው የዘመናትን ድንበር ተሻግሮ ካለንበት ዘመን ደርሷል። ታላቁን የቤተ ክርስቲያን ሊቅ መምህር አካለ ወልድን አፄ ዮሐንስም ሆኑ አፄ ምኒልክ በዕውቀታቸው፣ በምክራቸውና በሚያቀርቡላቸው አስተያየት ሁሉ ያደንቋቸው፣ ያከብሯቸው ነበር። እኚህ ታላቅ የቤተ ክርስቲያን ሊቅ የታላላቅ ሊቃውንት መፍለቂያ የሆነውን ዛሬም የማንነታቸው ቋሚ መጠሪያ መታሰቢያቸው የሆነ የአብነት ትምህርት ቤት በቦሩ ሜዳ ያቋቋሙ ታላቅ አባት ናቸው። ሊቁ አካለ ወልድ አባታቸው መምህር ሰርጸ ወልድ፣ እናታቸው እመተ ወለተ ኪሮስ ወይንም መተኮ፣ በኋላ እማሆይ ይባላሉ። የተወለዱት ሰሜን ሸዋ መንዝ ውስጥ ውቢት አምባ አቦ በሚባል ቀበሌ በ1824 ዓመተ ምህረት ነው።
እስከ 12 ዓመታቸው ድረስ በወላጆቻቸው ቤት ሆነው እየተማሩ አድገው ንባብና ዳዊትን አጠናቀቁ። ከዚያም ትምህርታቸውን ለመቀጠል ከወላጆቻቸው ተለይተው አንድ መነኩሴ ተከትለው ወደ ዋድላ ደላንታ ሄዱ። መነኩሴው ዋድላ ላይ ደጊት ማርያም በምትባል ቤተ ክርስቲያን አባ ጫልቲ ከሚባሉ የቅኔ መምህር ዘንድ እንዲማሩ አስቀምጧቸው። እዚያ ቅኔ ከናገባቡ ተማሩ። የቅኔ ትምህርታቸውን አገባቡን ለማስፋፋት የታወቁ የቅኔ መምህራን አሉበት በየተባለበት ቦታ ሁሉ በመቄት፣ በላስታ፣ በኋላም በጎንደር ሲሄዱ የአባ ጫልቲ ተማሪዎች ጥቂቶች ብቻ ሲቀሩ ተከትሏቸዋል። ጎንደር ገብተው በቅዱስ ዮሐንስ ወልደ ነጎድጓድ ደብር ቅኔ እያጠኑ እያስፋፉ ተቀመጡ። ውለው አድረው በቅኔ ብቻ ተወስነው ለመቅረት አልፈለጉም። ጎንደር የቅኔ ጉባኤ ዘርግተው እያስተማሩ ከቅዱስ ዮሐንስ ወደ በዓታ ለማርያም ደብር እየተመላለሱ በዓታ ቤተ ክርስቲያን ከሚገኙት የብሉያት መጻሕፍት ሊቃውንት ዘንድ የደቂቀ ነቢያትን ትርጓሜ ማጥናት ቀጠሉ። መምህር አካለ ወልድ የቀለም ቀንድ ትምህርት አይጠግቡም ነበር። ታላላቅ ሊቃውንት የታወቁ መምህራን አሉበት በተባለበት ቦታ ይሄዳሉ። ጉባኤው እንደተዘረጋ ጎንደር አጣጣሚ ሚካኤልና እልፍኝ ጊዮርጊስ እየተመላለሱ የመጽሐፍተ ሐዲሳት ትርጓሜ መማር ጀመሩ። መንገዱ ራቅ ያለ ነበርና መመላለሱ ቢደክማቸው ሐመረኖ ሰለስቱ ምዕት ደብር መጥተው ተቀመጡ። ቅኔ ማስተማርና የመጻሕፍት ቤት ቅጸላው የማይመች ሆኖ ሲያገኙት ቅኔ ማስተማሩን ትተው የጉባኤ ትምህርታቸውን በአንድ ልብ መቀጸል ጀመሩ። በዚህ ሁኔታ ጎንደር በወቅቱ ከነበሩት ታላላቅ የቤተ ክርስቲያን ሊቃውንትና መምህራን ዘንድ አራቱን ጉባኤያት ማለትም መጽሐፍተ ብሉያት፣ መጽሐፍተ ሐዲሳት፣ መጽሐፍተ መነኮሳትና መጽሐፍተ ሊቃውንትን ትርጓሜ ጠነቀቁ። በዚያን ጊዜ አጼ ምኒልክ ከሸዋ ተወስደው ጎንደር ከአጼ ቴዎድሮስ ቤተ መንግሥት ተቀምጠው በነበሩበት ወቅት መምህር አካለ ወልድ እየሄዱ ይጠይቋቸው ነበር። የጎንደር ሊቃውንት ደብረ ታቦር እየሄዱ አጼ ቴዎድሮስን በሚገናኙበት ጊዜ መምህር አካለ ወልድም አብረው እየሄዱ በመጠየቅ ተዋውቀዋል። አጼ ቴዎድሮስም ለምደዋቸው ብዙ ጊዜ ስለ መጽሐፍት ምስጢር ይጠይቋቸው ነበር። ሊቁ አካለ ወልድም ትምህርት የተከተተላቸው አንቀጹና ክፍሉ በአእምሯቸው ታትሞ የማይጠፋቸው ነበሩ። ንጉሡ የጠየቋቸውንም ወዲያው ገልጠው በሚገባ እያብራሩ ያስረዷቸው ነበር። አጼ ቴዎድሮስም በትምህርታቸው ይደነቁ ይደሰቱ ነበር። ለዚህም ነው አጼ ቴዎድሮስ ዘውትር ከሚያደንቋቸውና ከሚመኩባቸው ጀግና የጦር አዛዣቸው ከፊት አውራሪ ገብርዬ ጋር እያነጻጸሩ ይማሯል እንደ አካልዬ ይዋጓል እንደ ገብርዬ ብለው የተናገሩት። አጼ ቴዎድሮስ ወደ መቅደላ ሲሄዱ መምህር አካለ ወልድም በጊዜው የነበሩትን ጳጳስ አቡነ ሰላማን ተከትለው መቅደላ ሄዱ። አጼ ቴዎድሮስ በወቅቱ አገርን አንድ ለማድረግ ሲደክሙ፣ ሲወጡ ሲወርዱ የግል ክብርና ዝና የበለጠባቸው ደግሞ እሳቸው የካቡትን ሲንዱ የጭካኔ ሰይፋቸውን ይመዙ ነበር። በዚህም ጊዜ አካለ ወልድ ለንጉሡ የምክር ሐሳብ ከማቅረብ ወደ ኋላ አላሉም።
በኋላም በመቅደላ አፄ ቴዎድሮስ እየተበሳጩ ሲሄዱ ከገሞራ ኃይል የበለጠ ኃይል ያለህ እግዚአብሔር ለቴዎድሮስ በጎ ልብ ለሕዝቡም ሰላም ሰጥተ ይችን አገር ጠብቅ የሚለውን መወድስ ተቀኝተው በሌሊት የመቅደላ አምባን ለቀው ወደ ጎጃም ሄደዋል። በጎጃም ዲማ ጊዮርጊስ ደብር ቆይተው አፄ ምኒልክ ሸዋ ገብተው መደላደላቸውን ሲሰሙ ወደ ሸዋ ሄደው ተገናኙ። አፄ ምኒልክም አንኮበር ቁንዲ ጊዮርጊስ ደብርን ባለቅነት ሰጧቸውና ጉባኤያቸውን ጀመሩ። ቀጥሎም በትውልድ ቦታቸው የምትገኘውን ፍሩክታ ኪዳነ ምሕረት ገዳም ተሾሙ። በዚያ ቅኔና አራቱን ጉባኤያት ወይንም መጽሐፍተ ሐዲሳት፣ መጽሐፍተ ብሉያት፣ መጽሐፍተ መነኮሳትና መጽሐፍተ ሊቃውንትን ማስተማር ጀመሩ። ከዚያ በኋላ አፄ ዮሐንስና አፄ ምኒልክን ለማስታረቅ ምኒልክን ተከትለው ወደ ቦሩ ሜዳ ከሄዱት ታላላቅ ሊቃውንተ ቤተ ክርስቲያንና መምህራን መካከል መምህር አካለ ወልድ አንዱ ነበሩ። ሁለቱ ነገሥታት ከተስማሙ በኋላ የወሎን ባላባቶች ክርስትና አንስተን መምህራን ሾመንላቸው እንሂድ ብለው ሐሳብ አደረጉ። አፄ ዮሐንስ መሐመድ አባ ሻንቆን በኋላ ንጉሥ ሚካኤልን ክርስትና አንስተው አጠገባቸው ሆነው የሚያስተምሯቸው መምህር ግርማ የተባሉ ታላቅ የቤተ ክርስቲያን ሊቅ ሀገረ ስብከታቸውን ወረሂመኑ፣ አባይ ቤት፣ አሊ ቤት አድርገው መደቡ። አፄ ምኒልክም ይማሙ አባ ዋጠው የሚባሉትን ባላባት በኋላ ራስ ኃይለ ማርያም ክርስትና አንስተው ለእሳቸው መምህር ሊቁ አካለ ወልድን መድበው ሀገረ ስብከታቸውን ትሁለ ደሬ፣ ቃሉ፣ አጋርፋ፣ አልቡኮ፣ ለጋምቦ ቦረና እንዲሆን ተደረገ። የኢማሙ አባ ዋጠው በኋላ ራስ ኃይለ ማርያም ከተማ ደሴ ነበረና መምህር አካለ ወልድን ደሴ ዛሬ ስልክ አምባ እየተባለ ከሚጠራው ቦታ ታቦተ ማርያምን ቤተ ክርስቲያን አሰርተው ጉባኤ ተክለው ማስተማር ጀመሩ። ከደቀ መዛሙርታቸው ሁለት ሁለቱን እያደረጉ በሀገረ ስብከታቸው ባሉ የተለያዩ ወረዳዎች ሕዝቡን ወንጌል እንዲያስተምሩ አሰማሯቸው። ጥንትም የኦርቶዶክስ ተዋሕዶ ሃይማኖት በአካባቢው መሠረቱን ጥሎ ነበር። በዚህ ትምህርት የእስልምና ተከታዮች የነበሩት በየዕለቱ ወደ ቤተ ክርስቲያን እየመጡ ይጠመቁ ጀመር። በወቅቱ የነበሩት ብዙ ሺሆች የክርስቲያን ሃይማኖት እንዳይስፋፋና እምነታችን እንዳይጠፋ ይህን ቄስ መግደል አለብን እያሉ ተማከሩ። ከዚያም መምህር አካለ ወልድ አንድ ቀን ወደ ሐይቅ ሲወርዱ ቁልቢ ከምትባል ቦታ እንደደረሱ ከተቀመጡበት በቅሎ ጎትተው አውርደው በዱላ ደበደቧቸው። አንደኛው መምህር አካለ ወልድን ለመግደል ጎራዴውን ሲሰነዝር መሪጌታ ተክለ ዮሐንስ የተባሉትን ደቀ መዝሙራቸውን እጃቸውን አደቋቸው፣ እጅ ሰባራ ሆነው ቀርተዋል። መምህር አካለ ወልድ እንዲህ ባሉና ሌሎችም በርካታ ፈተናዎች ውስጥ በእግዚአብሔር ጥበቃና ቸርነት አልፈዋል። ንጉሥ ምኒልክና ንጉሥ ተክለ ሃይማኖት የእምባቦ ጦርነት ባደረጉ ጊዜ ዮሐንስ እጅግ አዘኑ። ምኒልክ ተክለ ሃይማኖትን ድል አድርገው ማርከው ሲመለሱ በተሎ ይፍቱ፣ በዋስ ተከባችሁ ቦሩ ሜዳ እንድትመጡ ብለው ላኩባቸው። ሁለቱም ንጉሶች አፄ ዮሐንስ ወዳሉበት ቦሩ ሜዳ ሄደው ከረሙ። የአፄ ዮሐንስ ቤተ መንግሥት ቦሩ ሜዳ በስተ ምስራቅ ከሚገኘው ቁንዲ ከሚባለው ተራራ ላይ ተሰርቶ ነበር።
አፄ ምኒልክም ሦስት ገደል ከሚባለው ተራራ ላይ ሰፍረው ነበር። መስከረም 10 ቀን 1876 ዓመተ ምህረት ከሌሊቱ በ5 ሰዓት በአፄ ዮሐንስ ቤት ላይ ብርሃን ሰፍሮበት ታየ። በዙሪያው የሚገኘው ሕዝብ የንጉሡ ቤት ተቃጠለ እያለ ከያለበት በመውጣት በዙሪያው ተሰበሰበ። ከነገሥታቱ ጋር አብረው እጨጌ ቴዎፍሎስም ነበሩ። ነገር ግን የተቃጠለው የንጉሡ ቤት ሳይሆን በቤቱ ላይ ዙሪያውን የሚያበራ የተለየ ብርሃን ሆኖ አገኙት። በዚህ ነገር አፄ ዮሐንስ ተደነቁ። ከእንግዲህ ወዲህ ቤት ለእኔ አይገባም፣ የአንድነትና ሦስትነት መናገሪያ፣ የሥላሴ ምስጋና የሚደረስበት፣ ሥጋውና ደሙ የሚፈተትበት ይሁን አሉ። ወዲያውኑ ብርሃኑ እንዳለ ባርኩት ብለው እጨጌ ቴዎፍሎስ ቆመው ባረኩት። ይህ ሁሉ ሲሆን ብርሃኑ እየጨመረ እየፈካ ይሄድ ነበር። እንዲህ ሆኖ አድሮ ሲነጋ ከፀሐይ ብርሃን ጋር ተቀላቀለ። አፄ ዮሐንስ ወዲያው ግምጃ ድንኳን ከውስጡ አስተክለው በስመ ሥላሴ ብለው ደብር አደረጉት። ቦታውን በዚህ ሁኔታ ካከበሩት በኋላ ወሎን በማስተማር 5 ዓመት ያህል የቆዩትን መምህር አካለ ወልድን ቦሩ ሜዳ ለእርሶ ይገባል ብለው ሾሟቸው። ለደብሩ መተዳደሪያም ሰፊ መሬትና ገንዘብን ሰጡ። መምህር አካለ ወልድ የቅድስት ሥላሴ ስም በአንድ ቦታ ብቻ ከሚጠራ በየቦታው ይመስገኑ በማለት ለቦሩ ሥላሴ ብቻ ተሰጥቶ የነበረውን በርካታ መሬት በመከፋፈል በተውልደሬ ወረዳ ውስጥ ብቻ በተለያዩ አጥቢያዎች 12 አብያተ ክርስቲያናት አሰርተዋል። እነሱም ሞፋ ኪዳነ ምሕረት፣ ቁባፍታ ቶማስ፣ ገደራ ጊዮርጊስ፣ ቅጣጥዬ ተክለ ሃይማኖት፣ ቡቂ አቡነ ገብረ መንፈስ ቅዱስ፣ ሱሉላ ተክለ ሃይማኖት፣ ዘንጊታ ሚካኤል፣ ሐራ ማርያም፣ ሐራ መድኃኔ ዓለም፣ ዋሄሎ ተክለ ሃይማኖት፣ ቀጋምባ ጊዮርጊስና አዱምባሄ ጊዮርጊስ ናቸው። ከዚህ በኋላ የቦሩ ሥላሴ ደብር አዲስ በመሆኑ በየቦታው የተማሩ ካህናትና ዲያቆናት መምጣት ጀመሩ። በተለይም መምህር አካለ ወልድ መኖራቸው ሲሰማ ትምህርት ፈላጊው ተሰበሰበ። በዘመኑ ረሃብ በሆነ ጊዜ አፄ ምኒልክ ሦስት ገደል ከሚገኘው መሬታቸው የሚመረተውን እህል ተማሪዎቻቸው እንዳይቸገሩ በማለት ለመምህር አካለ ወልድ ሰጥተዋቸው ነበር። በዚህ የተነሳ ብዙ ሕዝብ በየጊዜው ወደ ቦሩ ሥላሴ እየመጣ ድርጎ በመቀበል ይማር ነበር። ታላቁ ሊቅ መምህር አካለ ወልድ የቀለም ቀንድ ድንግላዊ መነኩሴ ነበሩ። የግሌ የሚሉት ገንዘብ ወይንም ቁሳዊ ሀብት አልነበራቸውም። ከነገሥታቱ በየጊዜው ከተሰጣቸው መሬት ሰፊ ገቢ ማግኘት ቢችሉም አይፈልጉም ነበር። ገንዘብ ላጠራቅም፣ ሀብት ላከማች ሳይሉ በደብሩ አካባቢ ላለውም ሆነ ከሩቅ ቦታ ለሚመጣው ሰው ሁሉ ልብስ ለቸገረው ልብስ፣ ለተራበው እህል መስጠት፣ አቅመ ደካማ ድሆች እንዲረዱ ማድረግ የዘወትር ተግባራቸው ነበር። የመምህር አካለ ወልድን ቅድስናና ደግነታቸውን በተመለከተ አባ ገብረ ማርያም የሚባሉ የዋልድባ መነኩሴ የተናገሩት አንድ ምሳሌ ሲጠቀስ ይኖራል። አባ ገብረ ማርያም የተባሉት መነኩሴ መጽሐፈ መነኮሳትን ከሌላው ቤት ቀጽለው ነበር። ከመምህር አካለ ወልድም ሊያደርሱ መጥተው መምህርን ብዙ ጊዜ አስተውለዋል። በኋላም በአድናቆት እንዲያው በከንቱ ብራና እናገላብጣለን እንጂ መጽሐፈ መነኮሳት ማለት የእሳቸውን ሰውነታቸውን ሁልጊዜ መመልከት ነው። አነጋገራቸው፣ አስተያየታቸው፣ አለባበሳቸው፣ አካሄዳቸው ለመነኮሳት ሌላ ትምህርት አያስፈልግም ነበር በማለት ተናግረዋል። ቦሩ ሥላሴ ቤተ ክርስቲያን የተተከለበት ቦታ ከተራራ ላይ በመሆኑ ውሃ እንደ ልብ አይገኝም ነበር። እንዲሁም የአካባቢው ሕዝብ የሚኖረው በገበያው ዙሪያ ስለሆነ ተራራውን በመውጣት በመውረድ ስለተቸገረ ቤተ ክርስቲያኑ አሁን ወደሚገኝበት ቦታ የተዛወረው በ1898 ዓመተ ምህረት ነው። መምህር አካለ ወልድ በአበራ ወይንም ቦሩ ሜዳ ሥላሴ ጉባኤ ዘርግተው ተማሪዎቻቸውን የዕለት ግብር እያበሉ፣ እያጠጡ፣ እያለበሱ ያስተምሩ ነበር። አራቱ ጉባኤያት ወይንም ሐዲሳትና ብሉያት፣ ሊቃውንትና መጻሕፍተ መነኮሳት በስፋት ይነገሩ ነበር። የቅኔና የዜማ ጉባኤ ቤቶችም ነበሩ። በዚህ ሁኔታ ከ500 በላይ የሚሆኑ ተማሪዎች ከሳቸው ጉባኤ ቀለብና ልብስ እየተሰጣቸው በአዳሪነት ይማሩ ነበር። በቦሩ ሥላሴ የነበሩት ያስተምሩ የነበሩ መምህራንም እንደሚከተለው ተዘርዝረዋል። በቦሩ ሜዳ ሥላሴ ጉባኤ ዘርግተው ያስተምሩ የነበሩት ሊቃውንት የብሉያት መጻሕፍት መምህራን መምህር ፊላታዎስ፣ አለቃ ወልደ ማርያም፣ አለቃ ካሳ የአብርሃ አጽብሃ ገዳም፣ መምህር ኪሮስና አለቃ ኢያሱ፣ የሐዲሳት መምህራን መምህር ወልደ ሚካኤል የዜና ማርቆሱ፣ አለቃ ወልደ ማርያም የቅዱስ ገብርኤል ቤተ ክርስቲያን አለቃ የነበሩ፣ መምህር ወልደ ሰማዕት፣ አቡነ አብርሃም፣ አለቃ ውቤ የማኅደረ ማርያም፣ መላከ ብርሃን ጽጌ፣ መላከ ብርሃናት ወልደ ተክሌ፣ መላከ ብርሃን ጽጌ፣ መላከ ገነት አፈወርቅ ናቸው። የመጻሕፍተ ሊቃውንት መምህራን አለቃ ዘዮሐንስ የጎንደሩ፣ አለቃ ወልደ ማርያም፣ መላከ ብርሃናት ወልደ ተክሌ። የመጻሕፍተ መነኮሳት መምህራን መምህር ፊላታዎስ፣ መምህር ገብረ ማርያም፣ መምህር ገብረ ኢየሱስ የጀር ገዳሙ፣ መምህር ወልደ አማኑኤል የደብረ ከርቤው ናቸው። የዜማ መምህራን ሊቀ ካህናት መርሻ፣ የቤተልሔሙ መላከ ፀሐይ አፈወርቅ፣ የጎንደር አቋቋም መምህር ቀኝጌታ ላቀው ናቸው። የቅኔ መምህራኑ አቡነ አብርሃም፣ መምህር ወልደ ሰማዕት፣ መምህር ኪሮስ፣ መምህር ኢያሱ ናቸው። መጽሐፍተ መነኮሳትና መጽሐፍተ ሊቃውንት መምህር አካለ ወልድ የዘወትር ጉባኤያቸው ስለሆነ ታላላቆቹ ሊቃውንት መምህር ወልደ ሚካኤል፣ አቡነ ይስሐቅ፣ አቡነ አብርሃም፣ አቡነ ጴጥሮስ፣ አለቃ ወልደ ማርያም፣ ሊቀ ካህናት መርሻ፣ መላከ ብርሃናት ወልደ ተክሌ፣ አለቃ ገብረ መድኅን የሐረርጌው፣ መላከ ብርሃን ጽጌ፣ ሌሎችም መምህራን የመምህር አካለ ወልድን ጉባኤ ከሰሙ በኋላ የራሳቸውን ጉባኤ ለማስተማር ወደ የስፍራቸው ይመለሱ ነበር። በሊቃውንቱ መካከል በንባብና በትርጓሜ አካሄድ የተነሳ ክርክር ሲነሳ በታመነ ምስክርነታቸው እያብራሩ ይገልጹላቸው፣ ያስረዷቸው ነበር። አፄ ዮሐንስ ከሞቱ በኋላ መምህር አካለ ወልድ ከአፄ ምኒልክ ጥሪ ደርሷቸው አንኮበር ሄዱ። አፄ ምኒልክ አንኮበር ቅዱስ ሚካኤልን ማረፊያ ሰጥተዋቸው ጥቂት ጊዜ ቆይተዋል። እንደገና ቦሩ ሜዳ ከተመለሱ በኋላም አፄ ምኒልክ ለምክር እያስጠሯቸው ሁለት ሦስት ጊዜ አዲስ አበባ መጥተዋል። መምህር አካለ ወልድ በሄዱበት ጉባኤው አይጓደልም ነበር። አዲስ አበባ መጥተው በቆዩበት ጊዜ እነ መላከ ብርሃን ወልደ ዮሐንስ ጉባኤ ቀጽለዋል። ከሊቁ አካለ ወልድ ዘንድ የተማሩትን ተማሪዎች ከብዛታቸው የተነሳ ይህን ያህል ነው ለማለት አስቸጋሪ ነው። ከደቀ መዛሙርታቸው ውስጥ ከጳጳሳት አቡነ ይስሐቅ፣ አቡነ አብርሃም፣ አቡነ ጴጥሮስ ይገኙበታል። ሌሎችም የታላላቅ አድባራት አለቆች፣ የገዳማት አስተዳዳሪዎች፣ ታላላቅ ሊቃውንትንና መምህራን እየሆኑ ቤተ ክርስቲያንን አገልግለው ያለፉ እጅግ ብዙ ታላላቅ የቤተ ክርስቲያን ሊቃውንትን ያፈሩ በርካታ ናቸው። መምህር አካለ ወልድ ኢየሩሳሌም ሄደው ቅዱሳት መካናትን መሳለም የዘውትር ምኞታቸው ነበር። ጊዜው ሲደርስ አፄ ምኒልክን ተሰናብተው በምጽዋ በኩል ለመሻገር በ1891 ዓመተ ምህረት ወደ ትግራይ ሄዱ። በወቅቱ የትግራይ ገዥ የነበሩት ልዑል ራስ መኮንን መርከብ በመጣ ጊዜ እንነግሮትና መንገዶን ይቀጥላሉ ብለው አባ ገሪማ የሚባለውን ገዳም ሰጥተዋቸው በዚያ ቆዩ። ልዑል መኮንን ነገ ከነገ ወዲያ ይሄዳሉ እያሉ 6 ወራት ያህል አቆዩአቸው። እውነተኛው ምክንያት ግን አብዛኛውን ጊዜ ልዑል ራስ መኮንን የመጽሐፍትን ምስጢር እየጠየቋቸው ይተረጉሙላቸው፣ ያብራሩላቸው ነበር። በዚህ ምክንያት በጣም ያከብሯቸውና ያፈቅሯቸው ነበርና እንዲቆዩላቸው በማሰብ ነው ይባላል። ከዚያ በኋላ የዜና ማርቆሱን መምህር ወልደ ሚካኤልን፣ የአንኮበሩን ኋላም መንነው ደብረ ዳሞ መጽሐፈ መነኮሳትን ያስተምሩ የነበሩትን መምህር ገብረ ማርያምን፣ መምህር አምደ ሥላሴን፣ የሐይቅ እስጢፋኖስ ገዳም አበምኔትን፣ አባ ወልደ ዮሐንስን፣ የወንድማቸውን ልጅ መላከ ፀሐይ ተክለ አቢብንና አቶ ኃይሉ ተክለ ማርያምን ይዘው ወደ ኢየሩሳሌም አቀኑ። በቅድስት ሀገር ኢየሩሳሌም ቅዱሳት መካናትን እየዞሩ ተሳልመው አብይ ጾምን በመካነ ቀራንዮ ከርመው ወደ አገራቸው ተመለሱ። ደሴ ከተማ በገቡ ጊዜ የአካባቢው ሕዝብ እስላም ክርስቲያን ሳይል በጠቅላላ በአንድነት ተሰብስበው በክፉ ቀን ከጎተራ እህል እያወጡ እስላም ክርስቲያን ሳይሉ ለሁሉም ያከፋፈሉ ሰው እንኳን ደህና መጡ ብለው በደስታ ተቀበሏቸው። ብዙ የእስልምና እምነት መሪዎች ይህ ሰው የአላህ ሰው ነው፣ ማተብ ይኑረው አይኑረው አናውቅም፣ ብቻ እሱን የሚጠላ ሐራም ነው፣ ቢሞትም ክርስቲያንና እስላም በአንድነት ዛውያ ወይንም ጸሎት ያደርጉለት ይገባል ብለው የእንኳን ደህና መጡ ምስጋና ማቅረባቸውን የሐይቁ ገዳም አበምኔት ወይንም አቃቤ ሰዓት መምህር አምደ ሥላሴ ስለ ጉዟቸው በጻፉት ማስታወሻ ተመዝግቦ ተገኝቷል። ከበዓታቸው ቦሩ ሜዳ ሥላሴ በገቡ ጊዜ ጉባኤው በጣም ተስፋፍቶ ስላገኙት እግዚአብሔርን አመሰገኑ። መምህር አካለ ወልድ ከቤተ ክርስቲያን አስተዳደርና ከመምህርነቱ ሥራ ጋር በነገሥታቱና በባላባቱ መካከል አለመግባባትና ግጭት ሲፈጠር ሽምግልና እየተጠሩ ያስማሙ ነበር።
በአንድ ወቅት ንጉሥ ሚካኤልና ራስ ወሌ በግዛት ወሰን ተጣልተው በነበረ ጊዜ እንዲያስማሟቸው እቴጌ ጣይቱ የጻፉላቸው ደብዳቤ እንዲህ ይላል። የተላከ ከእቴጌ ጣይቱ ብርሃን ዘኢትዮጵያ ይድረስ ለመምህር አካለ ወልድ። ሕመሞን እንደምን ሆነዋል? ዛሬ ያልተሻሎትም? እኔም በእግዚአብሔር ቸርነት ጤናዬን ደህና ነኝ፣ ምንም የለብኝም። ነገር ግን በራስ ሚካኤልና በራስ ወሌ መካከል የገባውን ሰይጣን እንደ ወትሮ በጣም ጠንክረው ክንፉን ሰብረው እንዲያስማሙልኝ ይሁን አደራውን አባቴ። ለሁሉም ነገር እርስዎን የሚረዱ የሚያስማሙ ሰዎች በማለዳ ሰኞ ተነስተው ይመጣሉ። ሚያዝያ 21 ቀን 1902 ዓ.ም ተጻፈ። መምህር አካለ ወልድም ከእጨጌው ከመምህር ወልደ ጊዮርጊስ ጋር ሆነው በሁለቱ ባላባቶች ወይንም ገዢዎች መካከል ግጭት እንዳይፈጠር ማድረጋቸው ይነገራል። ግርማዊ ቀዳማዊ ኃይለ ሥላሴ አልጋ ወራሽ በነበሩበት ጊዜ በሰኔ ወር 1911 ዓመተ ምህረት ለመምህር አካለ ወልድ የመጽሐፍተ መነኮሳት ንባባቸው ከነትርጓሜያቸው ተዘጋጅቶ ቢመጣልን ይህን ለመሰለ መንፈሳዊ ጽሑፍ ሥራ ማተሚያ እንዲሆን ባስመጣሁት የጽሕፈት መኪና አሳትመን ለየገዳማቱ ለመስጠት ይቻል ነበር ብለው ደብዳቤ ላኩላቸው። እርሳቸውም እንግዲህ እኛ ችላ ብንል እግዚአብሔር ይፈርድብናል በማለት ትርጉሙን ለመስራት ተነሱ። ቦሩ ሜዳ ሆነው ለመስራት የማያመቻቸው ሲሆን ጸጥታ ወደ ሰፈነበት ሐይቅ እስጢፋኖስ ገዳም ወርደን ጀምረውና ፈጻሚውን እግዚአብሔር ያውቃል ብለው ሊቃውንቱን አስከትለው ወረዱ። የትርጓሜውን ሥራ በሐይቅ እስጢፋኖስ ገዳም ሆነው እንደጀመሩት ታመሙ። ሕመማቸውም ስለጸናባቸው ወደ ቦሩ ሥላሴ ቢመለሱም ሊሻላቸው አልቻለም። በተወለዱ በ88 ዓመታቸው ኅዳር 9 ቀን በ1912 ዓመተ ምህረት አረፉ። አጽማቸው እያስተማሩ ሲያገለግሉ በኖሩበት ቦሩ ሜዳ ሥላሴ ቤተ ክርስቲያን አርፎ ይገኛል። እኚህ ታላቅ የቤተ ክርስቲያን ሊቅ መምህርና አባት በቦሩ ሜዳ ሥላሴ ባቋቋሙት የአብነት አዳሪ ትምህርት ቤት እጅግ በርካታ ሊቃውንትን አፍርተዋል። እነዚያም ታላላቅ ሊቃውንት ሌሎች በርካታ ሊቃውንተ ቤተ ክርስቲያንን ተክተዋል። ሊቁ አካለ ወልድ የመሠረቱት ታላቅ የአብነት ትምህርት ቤት እስካለንበት ትውልድ ድረስ አእላፍ ተማሪዎች የቤተ ክርስቲያኒቷን ትምህርት ሲማሩበት ቆይተዋል። መምህር አካለ ወልድ በሕይወት ዘመናቸው የጻፏቸው፣ ያጻፏቸውና ያሰባሰቧቸው እጅግ ብዙ ድንቅና ጥንታውያን የብራና መጽሐፍት ዛሬም በቦሩ ሥላሴ ደብር ይገኛሉ። እንዲሁም ነገሥታቱና መሳፍንቱ በየወቅቱ የሰጡት የወርቅ፣ የብር፣ የነሐስ መስቀሎች፣ ጽዋዎች፣ ሌሎችም ጥንታውያን ነዋያተ ቅድሳት፣ አልባሳትና ቅርሳ ቅርሶች አሉ። እነዚህ ነዋያተ ቅድሳትና ጥንታውያን ቅርሶች እንዲሁም መጻሕፍት ተቀምጠው የሚገኙት የመምህር አካለ ወልድ አጽም ባረፈበትና በንግሥት ዘውዲቱ መልካም ፈቃድ በተሠራው መቃብር ቤት ውስጥ ነው።
ዛሬ በዚህ ትውልድ ጊዜ ለ84 ዓመታት ያህል ያለምንም ጥገና የቆየው፣ በውስጡ የቤተ ክርስቲያንም ሆነ የሀገር ቅርስ የያዘው መቃብር ቤት በአገልግሎት ዘመን ብዛት ተሰነጣጥቆ እየፈራረሰ ነው። እነዚያን ድንቅና ጥንታውያን ንዋያተ ቅድሳትና መጻሕፍት በአስተማማኝ ሁኔታ ለመጠበቅ በማያስችል ደረጃ የመቃብር ቤቱ መዝጊያና መስኮት ተሰነጣጥቀዋል። እኒያ ታላቅ የቤተ ክርስቲያን አባት ያሰባሰቧቸው መጻሕፍት፣ ንዋያተ ቅድሳት፣ ጥንታውያን ቅርሶች አደጋ ላይ ወድቀው የትውልዱን አፋጣኝ እርምጃ ይሻሉ። ያ የእልፍ አእላፋት ሊቃውንተ ቤተ ክርስቲያን መፍለቂያ፣ ለአንዲት ቀን ሳያቋርጥ ከሁሉም ጉባኤ ቤቶች ምስጢር የሚዘንብበት፣ ከየሀገሩ በአራቱም ማዕዘናት የሚሰበሰቡ ደቀ መዛሙርት መናኸሪያ የነበረ ታላቅ የቤተ ክርስቲያናችን ትምህርት ቤት ዛሬ መምህራንና ተማሪዎቹ ችግር ጠንቶባቸው፣ ረዳት አስታዋሽ አጥተው ጉባኤው ተበትኖ ጭር ብሏል። ትዕግስት በተላበሰ ዝምታ የቦሩ ሜዳ ሥላሴ ደብር ሰበካ ጉባኤ የትውልዱን ምላሽ አፋጣኝ መፍትሔ ይጠባበቃል።